በምስራቁ የሀገራችን ክፍል የሚኖረው አርብቶ አደር ለእንስሶቹ ግጦሽና ውሃ ፍለጋ ተፈጥሮ ወዳደላችበት ሁሌም ተጓዥ ነው። ተጓዥ መሆኑ አርብቶ አደሩ የተደላደለ ሕይወት እንዳይኖረው፣ መሰረታዊ አገልግሎቶችን እንዳያገኝ እንቅፋት ይሆንበታል። ስለዚህ አርብቶ አደሩን የሚከተሉ ተቋማትን መፍጠር ይጠይቃል። የመጓዙ ችግር ከራሱ ያልፍና የሰላም ስጋትም ሲያመጣ ቆይቷል።
ጠመንጃ ታጥቀው ይህን ግመል ከአንድ ቦታ አንድ ቦታ በማሸጋገር የግጭት መነሻ ይሆኑ ነበር። ብዙ ጊዜ የግጭት መነሻ ለውሃ ፍለጋ፣ ለግጦሽ ፍለጋ ስለሚሄዱ አልፎ አልፎ ድንበር አቋርጠው ሌላ ክልልም ስለሚገቡ የችግር እና የግጭት
ይህንን ችግር መሰረት ያደረገ መፍትሄ ለማምጣት የአርብቶ አደሩን ሕይወት ማዘመን አርብቶ ማደር ብቻውን ስለማይበቃ አርሶ የሚደር በማለት በርካታ ስራዎች ተጀምረው ውጤቱ እየታየ ነው። የእንስሳት ሀብት ያለው ባለሀብት አንድ ስፍራ ላይ እንስሶቹን ያረባል፣ ጎን ለጎንም ያርሳል። ለምሳሌ ይህ የአንዲት አርሶ አደር ግቢ ነው።
እዚህ የምታዩት በሶማሌ ክልል በቅርቡ የተጀመረ የአርብቶ አደርን ኑሮ የማዘመንና የማሸጋገር ስራዎች አካል ነው። የግመል farm ነው። ይሄ የግመል እርሻ ነው። ይሄ ምንድነው የተደረገው? የተወሰነ መሬትን በማረስ ግመል ደግሞ እዚህ በማድረግ አሁን ይሄ dairy farm ነው። የግመል ወተት የሚወጣበት ነው። ወደ 500 ግመሎች ናቸው እዚህ ባለሀብቱ የሰፈርበት መሬት ላይ ከመንግስት ጋር support አድርገን ማለት ነው። Infrastructure መሰረት የሚያስፈልጉትን አዘጋጅተን አመቻችተን ማለት ነው። ገበያ አላት እዚህ የሰራቸውና ከፍተኛ የሆነ ገቢ ነው የምታገኘው ከዚህ ላይ።
በፊት ከነበረው የተበታተነ የአረባብ ዘዴ modern የሆነ የአረባብ ስርዓትን በመከተል አንዲት እናት እዚህ ለብቻዋ እስከ 500 ግመል ይዛ እንደምታረባ እኔ ከዚህ በፊት መጥቼ አይቻለሁ። ዛሬ ደግሞ ክቡር ጠቅላይ ሚኒስትሩ ሲያይ በጣም ትልቅ ትልቅ ስራ ነው። ይሄ እዚህ ብቻ አይደለም ያለው፣ በየቦታው እንደዚህ አይነት ነገር አለ። ወደፊት ከቦታ ቦታ ከመንቀሳቀስ ይልቅ እንደዚህ modern የሆነውን አረባብ ዘዴ በመከተል በቀን እስከ 75 ሺህ ብር እና ከዛ በላይ እንደምታገኝ ነግራናለች። የወለዱ በብዙ ጊዜ ከዛ በላይ ታገኛለች። ይሄ ትልቅ ነገር ነው።
ይሄ ስራ እዚህ ከተጀመረ በኋላ በብዙ ከተማዎችና በብዙ ቦታዎች እንደ አዲስ ልምድ ሆኗል። ብዙ ቦታዎች ላይ ይሄ ምንድነው የሚያሳየው? አርብቶ አደሩ ትምህርትም እያገኘ፣ መብራትም እያገኘ፣ ስልክም እያገኘ ከእንስሳ ሀብቱ መጠቀም ይችላል። የግድ ለአርብቶ አደሩ ተብሎ mobile school፣ mobile clinic የሚባል የነበረው ግድ አስፈላጊ እንዳልሆነ life transformation በማድረግ የ livestock system ኡን transform በማሸጋገር ዘመናዊ ኑሮ መኖር እንደሚችሉ ማለት ነው። ሁለተኛ የሚያሳየው ምንድን ነው? የእርሻና የእንስሳት እንትኖችን ማጣመር እንደሚቻል፣ ዝም ብሎ አንዱን ገበሬ አንዱን አርብቶ አደር ሳይሆን ገበሬም አርብቶ አደርም መሆን እንደሚቻል አንድ ላይ እና ተመጋጋቢነት ያ እንዳለ፣ ያ linkage ኡ እንዳለ ያሳያል። ምክንያቱም እዚህ አልፋ አልፋ ነው የሚመረተው። አልፋ አልፋው ዝናብ በሌለበት ጊዜ ለሌላ ገበያ ይላክና ለከብት ለሌላ ጉዳይ ይሆናል፣ ለሌላ ጉዳይ ይሆናል። ዝናብ ሲኖር ደግሞ እነዚህ ግመሎች ከዚህ ተለቀው ወደ ሜዳ ወጥተው ያለ ምንም ወጪ አጠገባቸው ያለውን እንትኖች ተክሎች ተመግበው ይመለሳሉ።
ከዚህ ቀደም በነበረው ያልዘመነ የእንስሳት አረባብ ላይ ተጎጂ ከነበሩት ውስጥ የግመልና የፍየል እረኞች ተጠቃሾች ናቸው። የትምህርት፣ የጤናና መሰል አገልግሎት እንዲሁም የረጋ ሕይወት አልነበራቸውም ነበር። የተጀማመሩት የመፍትሄ ስራዎች ለእነርሱም ጥሩ እድል የያዙ ናቸው።
የግመል ጠባቂ እረኛ የነበሩ ወደ 80 ወጣቶች ስራ አግኝተዋል። እንግዲህ ግመል የሚጠብቁ ወጣቶች ይሄ እዚህ ላይ ስራ ያገኙ ማለት የትምህርት እድል፣ የራሳቸውን ኑሮ የመቀየር እድል ያገኛሉ። ድሮ ግን ጠመንጃ ታጥቀው ይህን ግመል ከአንድ ቦታ አንድ ቦታ በማሸጋገር የግጭት መነሻ ይሆኑ ነበር። ስለዚህ ሰላም ያሰፍናል፣ የሰው ኑሮ ይለውጣል፣ የተቀናጀ እርሻና የአርብቶ አደር ኑሮን ምሳሌ ይሆናል ብለን እናስባለን።
በዚህ ክልል ያለው ሁለት ነገር ነው። Crop ኡ በአንድ side ይሄዳል፣ የእንስሳት ሀብቱ በሌላ በኩል ይሄዳል። እንስሳት ሀብት ደግሞ ከተነሳ ፍየሎቻቸውና ግመሎቻቸው የመጀመሪያ ፊት ላይ የሚመጡ ናቸውና ያንን አጠናክረን በጋራ እየሰራን ያለ ነው። ጤናቸው ላይ፣ ልማት ላይ፣ ዝርያ ማሻሻል ላይ፣ መኖ ማዘጋጀት ላይ በፓኬጅ ተደርጎ እየተሰራ ነው ያለው። 6 ወር የፈጀ የፓኬጅ ዝግጅት ነው ያደረግነው በዚህ ክልል። አሁን እሱን ጨርሰው ወደ ስራ ተገብቷል።
የአርብቶ አደሩን ሕይወት የማዘመን አተገባበር በአፋር ክልልም የተጀመረ ቢሆንም የማጠናከሩና ውጤቱን እኩል የማድረግ ስራ በቀጣይ ትኩረት እንደሚሰጠው የግብርና ሚኒስትሩ የገለጹት ጉዳይ ነው።